My God!
የብዙዎቻችን የልጅነት ትዝታ በሆነው Home Alone በተሰኘው ፊልም ላይ ትራምፕ ለአፍታም ቢሆን እንደተወኑና ካሜራ ውስጥ እንደገቡ ሰምተህ ይሆናል። ይባስ ብሎ ሰውየው ግን በሰው ዘንድ ዝነኛ ለመሆን ካለው ከፍተኛ ጉጉት የተነሳ ፊልም አላሰራ ወይም ረጅም scene አልሰጥ ቢሉት በራሱ ንብረትነት በሚተዳደሩ አፓርትመንቶች ውስጥ የሚቀረጹ ፊልሞች ሲኖሩ በግድ ካልገባው እያሉ ካለዚያ አትቀርጹም በማለት ደራሲውም ሆነ አዘጋጁ ሳይፈልጉ የፊልሙ አካል ሲሆኑ መመልከት ልምድ ነው። በሕይወታቸው ምን መሆን እንደሚፈልጉ በቅጡ ያልተረዱት ጋሽ ትራምፕ አንድ ሰሞን ይህን ጠጪ ሕዝብ አስከሬ እከብር እንደሆነ ብለውም አንድ የቮድካ መጠጥ company አቋቁመውም ነበር። መጨረሻው አላማረላቸውም እንጂ ሲላቸው ደግሞ የሀገሬን ሕዝብ አመራምራለሁ ብለው የግል ኮሌጅ ከፍተውም ነበር። ግና ምን ያደርጋል፣ ፈጣን ትርፍ አላስገባ ብሏቸው ኖሯል። ትዕግስት አጥተው ከረቸሙት። ቢሊዮነሩ ሰውዬ በአንድ ወቅት የራሱን አየር መንገድ ከፍቶም የነበረ ሲሆን ሊሳካለት ባለመቻሉ በ3 ዓመቱ ዘግቶ የሥራ ዘርፉን ቀይሯል። እድል ገጥሞክ ወደ ዶናልድ ቤት በር ሳታንኳኳ ዘው ብለህ ብትገባ ሰውየው ከሌሎች ቢሊዮነሮች በተለየ ከቅንጦት ሕይወቱ ጎን ለጎን ለወትሮው የድሃ ምግብ ሲባሉ የሚፈረጁትን፣ ለጤና የማይበጁትን፣ በወጣቶች ዘንድ የሚዘወተሩ ፈጣን ምግቦችን በርገር አይቀረው ቺፕስ ሳያስተርፍ ጥርግርግ አድርጎ ሲበላ ልታገኘው ትችላለህ። ይህ ግን የሰውየውን የቅንጦት ሕይወት አልገደበውም። ቅንጦት ስታንገላታ ያሳደገችው ዶናልድ በኒውዮርክ ማንሃተን ትራምፕ ታወር ላይ እንዳለው ቤታቸው ይመስልላቸው ዘንድ በ2016 ክሊንተንን አሳፍረው ለመጀመሪያ ጊዜ ወደ ስልጣን ሲመጡ ነጩን ቤተ መንግስት በወርቅ ካለበጥኩ በማለት ሲፍጨረጨሩም ተስተውለዋል። ሴት በመቀያየር የሚታሙት ዶናልድ ትራምፕ በዘመናቸው ሶስት ሚስቶችን ሲያገቡ አምስት ልጆችንም ወልደዋል። ታላቋ አሜሪካ በዘመኗ አየኋቸው ከምትላቸው መሪዎቿ በተለየ ፕሬዚዳንት ከመሆናቸው አስቀድሞ ለሀገሪቱ ምንም አይነት የውትድርና አገልግሎት ሳይሰጡ እንዲሁም በየትኛውም የመንግስት ኃላፊነት ላይ ሳያገለግሉ እንዲሁ ከሪል ስቴት የንግድ ዓለም ቀጥታ መጥተው ስልጣን ላይ ጉብ ያሉት ዶናልድ ጄ ትራምፕ ከሜዳ ላይ ነው ድንገት ተነስተው የነገሱት ሲባሉም ይታማሉ። አወዛጋቢው ፕሬዝዳንት በፈረንጆቹ 2016 ተመርጠው በ2020 ከስልጣን ተባረው በድጋሚ ከ4 ዓመታት የእረፍት ጊዜያት በኋላ በያዝነው በነጮቹ 2025 ወደ ነጩ ቤተ መንግስት የተመለሱ ሲሆን ገና ወንበራቸው ላይ ከመቀመጣቸው እልፍ ውሳኔዎችን ሲያሳልፉ ማስተውለናል። ከስደተኛ እናት የተወለዱት ጋሽ ትራምፕ ትላንታቸውን ረስተው ስደተኛ የተባለን በተለይም ህጋዊ ወረቀት የሌላቸውን ከምድረ አሜሪካ ለማጽዳት ቆርጠው እንደተነሱ፣ ይባስ ብሎ የሀገሪቱን ድንበር በግንብ ለማጠር የያዙትን ውጥንም ሰምታችሁ ይሆናል። ሀገሪቱን እንደ ዓለም የጤና ድርጅት ከሆኑ መሰል ህብረቶች ለይተው ከዓለም እንዳትገናኝም ለማድረግ እየሞከሩ ይመስላል። ወደ አፍሪካ የሚላኩ እርዳታዎችንም በማስቀረት የእነሱን እጅ የሚጠብቁ ድሃ ወገኖቻችንንም ቅስም ሰብረዋል። ገና ከመምጣታቸው ነው ታዲያ። አምባገነን ናቸው ሲባሉ የሚታሙት ሰውየው ከሀገራቸውም አልፈው ሩቅ ምስራቅን ለማስተዳደር ሲቃጣቸው ተመልክተን ዘይገርም ብለን አልፈናል። ደግሞ በሌላ በኩል ግብረ ሰዶማዊነትን የመሰሉ በሀገር አሜሪካ ህጋዊ የሆኑ በእኛ ዘንድ የተጠሉ ተግባሮችን ለማስቀረትም ተፍ ተፍ ሲሉ አይተን ወደናቸዋል። እንደ ውርጃ ያሉ አሰያፊ ድርጊቶችንም የሚከላከሉ ህጎችን ለማስቀረት ከወዲህ ወዲያ እያሉ ነው። ከተሳካላቸውም ታዲያ በመላው አሜሪካ ጽንስ በውርጃ መልክ ያለ ኃጢአቱ አይወገድም። ይህም ይበል የሚያስብል ነው። ከዕጣ ፈንታ ፈጣሪዎች በላይ ዕጣ ፈንታዎችን ጠንቅቆ የሚያውቅ ማንም ያለ አይመስለኝም። ከዕለተ ውልደቴ ጀምሮ ዕጣ ፈንታዎችን በመፍጠር ላይ ነኝ። መልካም ይሁን መጥፎ ትኩረትን ማግኘት ሁሌም ይማርከኛል። ዶናልድ ትራምፕ ማን ናቸው? በምድር ላይ ካሉ እጅግ ሀያላን ሰዎች አንዱ ለመሆን የበቁት እንዴት ነው? የህይወት ታሪካቸውና የሥራ ዘመናቸው ስለ እውነተኛ ማንነታቸው ምን ፍንጭ ይሰጡናል? እንዴትስ ስልጣንን ጨበጡ? ከሁሉም በላይ ደግሞ ስማቸውና ገጽታቸው በብዙ ምርቶች ላይ በሰፊው ለምን እንደተንጸባረቀ ለመረዳት ዛሬ እዚህ አላችሁ። እንግዲህ እንመርምር። ዶናልድ ትራምፕ እንዴት በረከቱ? በሀብት፣ በስልጣን፣ በዝና፣ በሰሯቸው ግዙፍ ሕንፃዎችና በቁጥር በዛ ባሉ ትዳሮቻቸው ስማቸው ከፍ ብሎ በሰው አፍ ይነሳል። ዶናልድ ትራምፕ የተወለዱት በፈረንጆቹ የዘመን ቀመር በ June 14 1946 በኩዊንስ ኒውዮርክ ከሚያብረቀርቀው የማንሃተን ሰማይ መስመር ወንዝ ማዶ ነው። የስኮትላንዳዊት ስደተኛ እናት ልጅ ናቸው። እኚህ እናት የትራምፕን ቤት ያስተዳድሩ እንደነበርና በማህበረሰብ ውስጥ በሚያደርጉት የበጎ አድራጎት ተግባራት ይታወቃሉ። ነገር ግን ትራምፕ እንደሚሉት ከእናታቸው ይልቅ አባታቸው የህይወታቸው ትልቁ ተጽዕኖ ፈጣሪ ወይንም አርአያ ነበሩ። አባቴ ብሩክሊንና ኩዊንስ ውስጥ አቅም ለሌላቸውና መካከለኛ ገቢ ላላቸው ሰዎች መኖሪያ ቤቶችን ገንብተዋል ሲሉ ይደመጣሉ። አባታቸው ከሁለተኛው የዓለም ጦርነት በኋላ በመንግስት ድጋፍ የሚደረጉ ፕሮግራሞችን በመጠቀም ከፍተኛ ሀብት አካብተዋል። እነዚህ ፕሮግራሞች በኒውዮርክ ፈጣን እድገት ወቅት ተመጣጣኝ የቤቶች ልማት ፕሮጀክቶችን በልግስና ይደግፉ ነበር። እንደሚወራው ከሆነ የዶናልድ ትራምፕ አባት ፍሬድ ትራምፕ እጅግ ታታሪ ሰራተኛ ነበሩ። በሳምንት ውስጥ የ9 ቀናት ስራ መስራት ስለሚችሉ ነው የተሳካላቸው ይባልላቸዋል። ወጣቱ ዶናልድ ውሎውና አዳሩ በአባቱ ግዙፍ ሀብት መካከል ቢሆንም ታታሪ አባቱ ግን ልጄን አንቀባርሬ አፈር ሳይነካው ላሳድገው አላሉም። ይልቁንስ የጋዜጣ አከፋፋይ እንዲሆን አደረጉት። ዓላማቸውም ጠንክሮ መስራትን እንዲማር ነበር። አንዳንዴም እንዲሁ ሁኔታው ሲከፋም አባቱ በካዲላክ መኪናቸው ጋዜጣውን እንዲያከፋፍል ይወስዱት ነበር። ፍሬድ ትራምፕ ልጃቸውን ዶናልድን ጎን ለጎን የሪል ስቴት ንግድ ስልቶችን ለማስተማር ልዩ ትኩረት ሰጥተውም ነበር። ገና በልጅነታቸው ዶናልድን ወደ ኮንስትራክሽን ቦታዎች ይወስዱታል። አሸናፊ እንዲሆን ከፍተኛ ፍላጎትም አሳደሩበት። በምታደርገው ነገር ሁሉ አሸናፊ ሁን፣ ሁሌም አሸናፊ እያሉ ያበረታቱት ነበር። ንጉሥ እንዲሆን እያሳደጉት እንደሆነና በምንም ነገር ላይ ርህራሄ የሌለው ጨካኝ መሆን እንዳለበትም ጨምረው ይነግሩታል። አባትየው በታዳጊው ዶናልድ ላይ እንዲህ ጥብቅ የነበሩት በእርግጥም አሸናፊ እንዲሆን ነበር። ትራምፕ በትምህርት ቤት ሕይወታቸው እንደ ራሳቸው አባባል ከሆነ ጠበኛ ነበሩ። በፈረንጆቹ 2015 ከዚህ ዓለም በሞት በተለዩት በትምህርት ቤት የሙዚቃ አስተማሪው የነበሩት ቻርለስ ዎከር በአንድ ወቅት ሲናገሩ፣ በትምህርት ቤት ውስጥ ሁል ጊዜ ትኩረትን የሚሹ የተወሰኑ ልጆች አሉ፣ ዶናልድ ከነዚህ አንዱ ነበር ሲሉ ተደምጠዋል። ዶናልድ ትራምፕ አንድ ጊዜ የሙዚቃ አስተማሪውን ፊቱን በቡጢ መምታታቸውንና አይኑን ማበለዛቸውንም ተናግረዋል። ለምን ሲባሉ ምክንያቱም ደግሞ ስለ ሙዚቃ ምንም እንደማያውቅ ስላሰብኩ ነው ብለዋል። ገና በልጅነት ዕድሜያቸው መፈጠር የጀመረውን የግልፍተኝነት ባህሪያቸውን ያሳያል። ትራምፕ በመጽሐፋቸው ላይ ሰዎችን ማናደድ እወድ ነበር፣ ነገሮችን ማወክ ደስ ይለኝ ነበር፣ ሰዎችን መፈተሽ ያስደስተኝ ነበር። ይህንንም ደግሞ ሆን ብዬ ያደረግኩት አልነበረም፣ ነገር ግን ጠበኛ ነበርኩ ይላሉ። ስለዚህ ጉዳይ ስለ ልጅነት ሕይወታቸው በ The Art of the Deal በተባለው መጽሐፋቸው በትራምፕ የሕይወት ታሪክ ላይ የበለጠ ማንበብ ትችላላችሁ። ለማንኛውም ከስኬት አንጻር ከመቼውም ጊዜ ካደረግኳቸው ምርጥ ምርጫዎች አንዱ ወደ ኒውዮርክ ወታደራዊ አካዳሚ መሄዴ ነው ይላሉ ዶናልድ ጄ ትራምፕ። የዶናልድ አባት ፍሬድ ለስራና ለዲሲፕሊን ልዩ ትኩረት በመስጠት ዶናልድን በ13 ዓመቱ የሙሉ ጊዜ ተማሪ እንዲሆን ወደ ወታደራዊ ቤት ላኩት። ዶናልድ ትራምፕ እዚህ ቦታ ላይ ማደግ ጀመሩ ነው የሚባለው። ጥሩ ትምህርት ነበር፣ ጥሩ ስልጠና ነበር፣ በጣም ተደሰትኩበት ይላሉ። ታዲያ ይህ ወታደራዊ አካዳሚ የዋዛ እንዳይመስላችሁ። በአዲስ ተማሪዎች ላይ ማስፈራራትና ከአስተማሪዎች የሚደርስ አካላዊ ቅጣት ለሰልጣኞች እጅግ ፈታኝ ነበር። ትራምፕ በዚህ አይነት ጥብቅ አሰራር ውስጥ ማደግ ቻሉ። ይህም የተወዳዳሪነት መንፈሳቸውን አቀጣጠለ። ብዙም ሳይቆይ ጥሩ ውጤት ማምጣት ጀመሩ። ንጹህ ክፍል፣ የሚያብረቀርቁ ጫማዎች ወይንም በሚገባ የተስተካከሉ አልጋ ላላቸው ተማሪዎች የሚዘጋጁ ሜዳሊያዎችን ጠራርገው የግላቸው ያደርጉ ነበር። በተመሳሳይ ጊዜ አንድ ቀን ታዋቂ ሆናለሁ እያሉ ለሌሎች ተማሪዎች እውነት የሆነ ነገር ግን በወቅቱ ጉራ የሆነ ነገርን ይናገራሉ። ሰውየው ማሸነፍ በሚለው ጽንሰ ሐሳብ ዙሪያ የተለየ ምልከታ ነው ያላቸው። ይህ በልጅነታቸውና በቀሪ ሕይወታቸው በሙሉ በግልጽ ይታያል። በጣም ጥሩ የቤዝቦል ተጫዋች ነበርኩ፣ በተለይ በግብ ጠባቂ ስፍራ ላይ ይላሉ። ትራምፕ ስለ ቤዝቦል ያላቸው ፍቅር ወደር የለውም። የቤዝቦል አሰልጣኛቸው እንደተናገሩት ዶናልድ በሁሉም ነገር ቁጥር አንድ መሆን ነበረበት። ለማሸነፍ ማንኛውንም ነገር ያደርግ ነበር። እናም እሱ አንደኛ እንደሆነ ሰዎች እንዲያውቁ ይፈልግ ነበር። ስለዚህ ወጣቱ ዶናልድ ትራምፕ የትምህርት ዓመታትን በወታደራዊ አካዳሚ እያደገ አሳልፏል። በመጨረሻም ከሌሎች የጦር ሰራዊት አባላት በላይ ካፕቴንነት ማዕረግ ላይ ደርሰውም ነበር።
የበጋ ወራቶቻቸውንም ደግሞ ከአባታቸው ጋር በኩዊንስ ተመልሰው የሪል ስቴት ንግድ ስልቶችን በመማር ያሳልፋሉ። እነዚህ ሁለቱም ተሞክሮቻቸው ማንነታቸውንና ወደፊት ምን እንደሚሆኑ ለመቅረጽ ትልቅ አስተዋጽኦ አድርገዋል። ኮሌጅ ሲሄዱ ሕይወታቸው በተለየ ምዕራፍ ይቀጥላል። Ivy League ትምህርት ቤት ገባሁ። በጣም የተማርኩ ነኝ። ቃላትን አውቃለሁ፣ ምርጥ ቃላት አሉ ይላሉ። ትራምፕ ኮሌጅ ገብተውም ምን አቅጣጫ መከተል እንዳለባቸው በትክክል አያውቁ። ወደ ፊልም ትምህርት ቤት ሄደው የፊልም ባለሙያ ለመሆን እያሰቡ ነበር። እያደኩ ስሄድ ሌላው ምኞቴ ፊልሞችን መስራት ነበር። የፊልም ባለሙያ መሆን እፈልግ ነበር። እንዴት ያለ አማራጭ ዓለም ይሆን ነበር በማለት በቁጭት ይናገራሉ። ዶናልድ ትራምፕ የፊልም ዳይሬክተር ቢሆኑ ኖሮ ሌላ ዓለምን በተፈጠረ ነበር። ግን በመጨረሻ የአባታቸውን ፈለግ ለመከተል ወሰኑ። ኢኮኖሚክስና ቢዝነስን አጥንተዋል። ይህ ወቅት በ70ዎቹ አካባቢ ነበር። የቪየትናም ጦርነት እሳት ተቀጣጥሎ ነበር። ወጣት ወንዶች እዚህም እዚያም ለውትድርና ይመለመላሉ። ነገር ግን ትራምፕ የትምህርት ጊዜያቸውን እንዲያራዝሙ ተፈቅዶላቸው ነበር። ይህ ማለት ኮሌጅ እየተማሩ በመሆናቸው ብቻ ከአራት ጊዜ ምልመላ ተርፈዋል። ትምህርታቸውንም ሲጨርሱ ለውትድርና ምልመላ ብቁ ይሆኑ ነበር። ነገር ግን ተረከዛቸው ላይ ችግር ስለነበረባቸው አሁንም ለሌላ ጊዜ ቀጠሮ ተፈቀደላቸውና አመለጡ። ይሁን እንጂ በዚህ ጉዳይ ላይ ውዝግቡ አልበረደም። የትራምፕን የሕክምና ማስረጃ ወረቀት የጻፉት ዶክተሮች በፍሬድ ትራምፕ ወይንም በአባታቸው ባለቤትነት በተያዙ አፓርትመንቶች ውስጥ ይኖሩ ወይንም ይሰሩ ነበር። ስለዚህ የዶናልድ ትራምፕ ተረከዝ ላይ ከመጠን በላይ የሆነ አጥንት ማደግ በእርግጥ ይኖራቸው ወይንም እነዚያ ዶክተሮች ልጃቸው ወደ ጦርነት እንዳይላክ በመርዳት ለአባታቸው ውለታ እየዋሉ እንደሆነ በእርግጠኝነት መናገር አይቻልም። ያም ሆነ ይህ ወደ ጦርነት አልሄዱም። ይልቁንም በብሩክሊንና በኩዊንስ ዝቅተኛና መካከለኛ ገቢ ላላቸው ሰዎች አፓርትመንት በመገንባት ለአባታቸው የሪል ስቴት ንግድ ሥራ መስራት ጀመሩ። ከዚያም በፈረንጆቹ 1964 ሌላ አስፈላጊ የባህሪያቸውን ክፍል የሚያሳይ አንድ አጋጣሚ ተፈጠረ። ያም በዝርዝራቸው ውስጥ ሁለተኛው አብይ ጉዳይ ይሆናል። በኒውዮርክ ውስጥ አንድ ትልቅ ድልድይ ተጠናቆ ነበር። ይህ ግዙፍ የምህንድስና ሥራ ብሩክሊንን ከስታተን አይላንድ ወይንም ከመሳሰሉት ጋር ያገናኛል። ፍሬድ ትራምፕ የዚህ ድልድይ ምረቃ ስነ ስርዓት ላይ እንዲገኙ ተጋብዘው ልጃቸውንም ዶናልድንም ይዘውት ይሄዳሉ። ዶናልድ በህዝቡ መካከል ተቀምጦ በድልድዩ ክብረ በዓል ላይ የድልድዩን ምህንድስና የነደፈው መሐንዲስ እዚያ እንደነበረ አስተዋለ። ነገር ግን በቃ መሐንዲሱ ጥግ ላይ ቆሞ ብቻ የሚሆነውን በዝምታ ይመለከት ነበር። ዶናልድ እንደሚያስታውሱት ማንምስ እንኳ ለምስጋና የዚያን ሰው ስም የጠራ የለም። የድልድዩን መሰረት ያስቀመጠውን ሰው በድልድዩ ምርቃት ዕለት ረሱ ይላሉ። በመቀጠልም እንዲህ አሉ። እዚያ ቦታ ላይ ሰዎች በፈለጉት መንገድ እንዲያዙ ከፈቀድክ ሞኝ እንደሚያደርጉ ተገነዘብኩ። የማንም ተላላኪ መሆን አልፈልግም፣ እንደ ተላላኪ ይቆጥሩናል ብለዋል። ለዶናልድ ትራምፕ ትልቅ ትርጉም ያለው ነገር ቢኖር ማሸነፍ ብቻ ሳይሆን እውቅና ለማግኘት መታገል እንዳለብህ ነው። ትኩረት ማግኘት፣ ትኩረት መስጠት ለትራምፕ ከልጅነታቸው ጀምሮ ትልቅ ቦታ የሚሰጡ ጉዳዮች ነበሩ። በአንድ መልኩ እኔ አርቲስት ነኝ፣ እኔ አርቲስት ነኝ፣ በዓለም ላይ ምርጥ ህንፃዎችን እገነባለሁ ይላሉ። ትራምፕ የአባታቸውን ንግድ ተቀላቅለው የሽያጭ ስልቶችን መማር ጀመሩ። ከአባቴ ጋር ብሩክሊንና ኩዊንስ ትናንሽ ስምምነቶችን ማድረግ ጀመሩ። እነሱም ውጤታማ የሆኑ ይመስላሉ ይላሉ። ዕድሜያቸው ገና 20ዎቹ ውስጥ ቢሆንም በፍጥነት የህይወታቸውን አቅጣጫ የሚቀይሩ ትልቅ ችግሮች አጋጠሟቸው። ይህ ጊዜ ማለት ታዲያ በ1970ዎቹ አካባቢ ነበር። የሲቪል መብቶች ሕግ በዘር ላይ የተመሰረተ መድሎ ሕገወጥ እንዲሆን አድርጎ ነበር። ይህንንም ለማስፈጸም የአሜሪካ መንግስት የፍትህ መምሪያ ወኪሎችን ወደ ተለያዩ አፓርትመንት ህንፃዎች በድብቅ በመላክ አከራዮች በኪራይ ላይ መድሎ እንዳይፈጽሙ ለማረጋገጥ ይሰራ ነበር። ይህም ታዲያ በመደበኛነት የሚሰሩት ነገር ነበር። በመጨረሻም ነገርየው በትራምፕ አፓርትመንቶች ላይ ደረሰ። የፍትህ መምሪያው ተቋም አንድ ጥቁር ሰውን ወደ ዶናልድ ትራምፕ አፓርትመንት ቤት እንዲገዛ በድብቅ ላከ። ከዚያም በዶናልድ አፓርትመንት ውስጥ ጥቁር ወይንም ሂስፓኒክ የሆኑ ሰዎች በዚያ ህንፃ ውስጥ ክፍት ቦታ እንደሌላቸው ሲነገራቸው በፍጥነት አንድ አይነት አዝማሚያ ማየት ጀመሩ። ከዚያም የፍትህ መምሪያው ቀጥሎ አንድ ነጭ ሰው ተመሳሳይ አይነት አፓርትመንት እንዲፈልግ ሲልክ በድንገት በዚያ አፓርትመንት ህንፃ ውስጥ ቦታ እንዳለ ይገነዘባሉ።
የፍትህ መምሪያ ባለስልጣናት ይህንን ደጋግመው አረጋገጡ። ስልታዊ የዘር መድሎ አዝማሚያ መታየት ጀመረ። በ1973 ትራምፕና አባታቸው ክስ ቀረበባቸው። ክሱም አሜሪካ ፍሬድ ትራምፕ፣ ዶናልድ ትራምፕና ትራምፕ ማኔጅመንት ኢንክ በሚል ነበር። በክሱም ሂደት በአንድ ምስክርነት የትራምፕ ንብረት ማኔጀር ለጥቁር ኪራይ ፈላጊዎች ኪራዩ ከገበያ ዋጋ በእጥፍ እንደሚበልጥ እንዲነገራቸው እንደታዘዙ ተናግረዋል። ማኔጀሩ ለምን የተወሰኑ ኪራይ ፈላጊዎችን ለይተው እንደከለከሉ ሲጠየቁ አለቃዬ እንድሰራው የነገረኝን እየሰራው ነው፣ ለጥቁር ደንበኞች እንዳከራይ አልተፈቀደልኝም ሲል መለሰ። የፍትህ መምሪያ ተቋሙ በስፋት ምርመራውን ሲያካሂድ ይህ አይነቱ ነገር በስፋት በሁሉም የትራምፕ 14,000 የአፓርትመንት ክፍሎች ውስጥ እየተካሄደ እንደሆነ ሊያረጋግጥ ቻለ። ይህ ክስ ታዲያ እጅግ ትልቅ ጉዳይ ነበር። በወቅቱ አሜሪካ ካየቻቸው ከባድ የቤቶች ክስ አንዱ ነበር። ይህንን ክስ በሚመለከት በኒውዮርክ ታይምስ የፊት ገጽ ላይ የወጣው ዘገባ እንዲህ ይነበባል። ግዙፋን የሪል ስቴት አለቆች በከተማ ውስጥ በጥቁሮች ላይ መድሎ ፈጽመዋል በሚል ተከሰሱ። የ27 ዓመቱ ዶናልድ ትራምፕ ተበሳጩ። ነገር ግን እነዚህን ክሶች አምኖ ከመቀበልና ከፍትህ መምሪያ ጋር ከመስማማት ይልቅ ሞገቱ ይል ነበር። ይህ ደግሞ ወደ ቀጣዩ የዝርዝሮች ንጥል ያደርሰናል። ዶናልድ ትራምፕ በሆነ ነገር ላይ ሲከሰሱ የሚሰጡት ምላሽ ብዙውን ጊዜ ሙግት ነው። ምንም ቢሆን ሙግት። ሰዎች እኔን እንደ ተዋጊ ያዩኛል ብዬ አስባለሁ። ሰዎች ሁልጊዜም እንደ ተዋጊ ያዩኝ ይመስለኛል። ከሰዎች ብዙ ትችትን እንደማልቀበል ያውቃሉ ይላሉ። ትራምፕ ከፍትህ መምሪያው መስሪያ ቤት ጋር ከመስማማት ይልቅ የውሸት መግለጫዎችን አውጥቶብኛል በሚል ለዚህ ስም ማጥፋት ካሳ የሚሆን 100 ሚሊዮን የአሜሪካን ዶላር በመጠየቅ በተቋሙ ላይ ክስ በመመስረት ምላሽ ሰጡ። የሌባ ዓይነ ደረቅ ማለት ይህ አይደል? ዳኛው ይህን ክስ ምንም መሰረት የለውም በማለት ወዲያውኑ ውድቅ አደረጉት። ነገር ግን ትራምፕ በዚህ ጊዜም ቢሆን መታገላቸውን ቀጠሉ። ትራምፕ በዚህ ወቅት አንድ ጊዜ ከመታጠፍ ይልቅ መታገልን እመርጣለሁ፣ ምክንያቱም አንዴ ከታጠፍክ ሰባራ የሚል ቅጽል ስም ይለጠፍብሃል ብለዋል። ስለዚህም ምንም እንኳ ጠንካራ መከላከያ ባይኖራቸውም ለዓመታት መታገላቸውን ቀጠሉ። በመጨረሻም ለመታጠፍ ተገደዱ። ነገር ግን እንዴት እንደሚያደርጉት ተመልከቱ። ምን ላይ ትኩረት እንደሚያደርጉ ተመልከቱ። ከፍትህ መምሪያው ጋር ስምምነት ላይ ደረሱ። ይህም ምንም አይነት ወንጀል እንዳልፈጸሙ እንዲቀበሉ ያስችላቸዋል። ነገር ግን ይህ የአፓርትመንት ህንፃዎቻቸው ለሁሉም የቆዳ ቀለም ወይንም ዘር ክፍት መሆናቸውን አጽንኦት መስጠትና በጋዜጣ ላይ ትራምፕ አፓርትመንቶች ጥቁር ተከራዮችን በደስታ እንደሚቀበሉ የሚያሳዩ ማስታወቂያዎችን ማስቀመጥን የመሳሰሉ ብዙ ለውጦችን እንዲያደርጉ ይጠይቃል። ነገር ግን ምንም አይነት ክስ መቀበል አልተጠበቀባቸውም ነበር። ያ ታዲያ ለትራምፕ ድል ነበረ። የከፈሉት የበደል ካሳ ስባሪ ሳንቲም ሳይኖር የሚገቡበት ወህኒ ቤትም በሩ እንደተከረቸመ ከወጥመድ አመለጡ። ክሱን ያለምንም ጥፋተኝነት ዜሮ በሆነ ውጤት ፈጸምነው ለማድረግም በጣም ቀላል ነበር ሲሉ ተደመጡ። ለትራምፕ ጊዜ መታገል ማለት በምንም ሁኔታ ውስጥ ስህተት እንደሰሩ አለመቀበል፣ ይቅርታ አለመጠየቅ፣ በጭራሽ አለመታጠፍ ማለት ነው። ሰዎች ላጠፉት ጥፋት እንዳላየ እንዳልሰሙ ሆነው ከኃላፊነት ራሳቸውን ገሸሽ ሲያደርጉ መመልከት ልምድ ነው። ነገር ግን የትራምፕ አያምጣው ነው፣ የእሱስ የተለየ ነው። ይህ በተደጋጋሚ የምናየው ባህሪያቸው ነው፣ ሽምጠጣ። ለማንኛውም እዚህ ላይ ትልቅ ትኩረት መስጠት የምፈልገው ነገር ይህ አጠቃላይ ክስ ዶናልድ ትራምፕን ከአባታቸው ንግድ እንዲርቁ ማድረጉ ነው። የአባታቸው ዝቅተኛና መካከለኛ ገቢ ያላቸውን ሰዎች target ያደረገው ቢዝነስ ቆይቶም ቢሆን አልጣማቸውም። ያደጉት በሀብታም የኒውዮርክ ከተማ ቤተሰብ ውስጥ እንደነበር አስታውሱ። ዝናና ኔትወርክ ነበራቸው። ለክብር፣ ለቅንጦትና ለሀብት እንዲሁም ለትኩረት ከፍተኛ ፍላጎት ነበራቸው። ታዲያ ከነዚህ ውስጥ አንዳቸውም በኩዊንስ አልነበሩም። ስለዚህ በ30ዎቹ መጀመሪያ ላይ ትኩረታቸውን ወደ ማንሃተን ማዞር ጀመሩ። ማንሃተን የሀብት፣ የክብር፣ የተትረፈረፈና የትኩረት ማዕከል ነበረች። የኒውዮርክ ከተማ የቅንጦት ኑሮ። ብዙም ሳይቆይ በሁሉም ነገር ላይ ቁንጮ ላይ ደረሱ። ተሳካላቸው ነው የሚባለው። በኒውዮርክ ካየሁት ጋራ የሚወዳደር ነገር አይቼ አላውቅም። ካሁን በኋላ ከሪል ስቴት አንጻር በዓለም ላይ በጣም ትርፋማ ከተማ ሆናለች። ሰዎች ከየቦታው እየጎረፉ ነው ይላሉ።
በእርግጥ ሰዎች ወዲያውኑ ወደዚህ አልጎረፉም። እንዲያውም ትራምፕ ወደ ማንሃተን ሲሄዱ ማንሃተን እየቀዘቀዘች ያለች ከተማ ነበረች። ባዶና እየፈራረሱ ያሉ ህንፃዎች ሞልተዋት ነበር። የክብር ቀኖቿ ትዝታ እየደበዘዘ ይመስላል። ነገር ግን ትራምፕ አብዛኞቹ ባለሀብቶች ወደዚህ እየፈራረሰች ወደምትገኝ ከተማ ላይ ገንዘባቸውን ለማፍሰስ ሲያቅማሙ ከተማዋን ለማደስ ትልቅ ራዕይና ጉጉት ይዘው የመጡ ሰው ነበሩ። በኒውዮርክ ታይምስ በዶናልድ ትራምፕ ላይ በዚያ ጊዜ የወጣውን ዘገባ ተመልከቱ። ረጅም፣ ቀጠን ያለ ወርቃማ ፀጉር፣ የሚያብረቀርቅ ነጭ ጥርስ፣ የማያቋርጥ ወረኛ፣ ኒውዮርክ በጣም የተሻለች ወይንም በጣም የከፋች ትሆናለች ብሎ ያምናል። እሱም በጣም የተሻለች ትሆናለች ብሎ ይተነበያል። ባለፉት አስርት ዓመታት ትራምፕ የአባታቸውን ኩባንያ ኔትወርክ፣ ገንዘብና ዝና በመጠቀም ያረጁና እየተበላሹ ያሉ ህንፃዎችን ገዝተው የቅንጦት እድሳት አድርገውላቸዋል። አሮጌውን ኮሞዶር ሆቴል ገዛን። አሁን ወደ 110 የአሜሪካ ዶላር ግራንድ ሀያት ሆቴል ቀይረነዋል። ይህም በአምስተኛው ጎዳና ላይ የሚገኘውን የድሮ መደብር መግዛትን ሳይጨምር። በላዩ ላይ ደግሞ ትልቁ ፕሮጀክታቸው ትራምፕ ታወርን ገነቡ። በማንሃተን መሃል ከተማ የሚገኝ 68 ወይም 55 ፎቅ ከፍታ ያለው ህንፃ ነው። ለማንኛውም ስለ ቁጥሩ አንጨነቅ። ትራምፕ የህንፃዎቻቸውን ፎቆች ቁጥር ማጋነን ልማድ አለባቸውና። ዋናው ቁም ነገር ይህንን የትራምፕ የፎቅ ጋጋታ ከተማዋ ወደደችው ወይ የሚለው ነው። ቀላል ወደደችው፣ በደስታ የተቀበለችው እድሳትና ልዩ የህንፃ ስልት ነበር። ነገር ግን ከዶናልድ ትራምፕ የበለጠ የወደደው አልነበረም። ምክንያቱም እሱ እያሸነፈ ነበር። በአጭር ጊዜ ውስጥ ከማይፈልጉት ከኩዊንስ ኑሯቸውና ንግዳቸው ተላቀው የራሳቸውን ቤተ መቅደስ ገነቡ። ለቅንጦት፣ ለክብር፣ ለሀብት ማሳያ ተደርጎ የሚወሰደውን ትራምፕ ታወርን። ትራምፕ ታወር በገበያ ላይ ትልቁን ቦታ የያዘ ህንፃ ነው። በህንፃው terrace ላይ ወይንም ጣራ ላይ ሆነው ህንፃ ውስጥ ያሉትን ሱቆች የኪራይ ዋጋቸውን መጠየቅ አይመከርም ይባላል። ምክንያቱም አሜሪካ ሰምታ የማታውቀው ለግዢ ይሁን ለኪራይ የሚያምታታ ዋጋቸው ሰውን faint አሰርቶ ከዚያ ማማ ላይ ሊያስፈጠፍጠው ይችላልና። እብነበረድ፣ የወርቅ ምሰሶዎች፣ ፏፏቴዎች፣ የሜሆጋኒ የእንጨት ስራዎች፣ ሻንደሊየሪዎችንም ጭምር አሉት ይባላል። ለትራምፕና ለቤተሰቦቻቸው ደግሞ በህንፃው 56ኛ እስከ 58ኛ ወለል የአውሮፓ ቤተ መንግስትና ላስ ቬጋስ ተጣምረው የወለዱት የሚመስል ግዙፍ ባለ 3 ፎቅ penthouse አላቸው። ነገር ግን ለትራምፕ ማሸነፍ ብቻውን በቂ አልነበረም። ቀጥሎ ሁሉም ሰው ስለ ጉዳዩ እንዲያውቅ ማድረግ ነበረባቸው። ስለ ስኬታቸው የዓለምን ቀልብ መቆጣጠር ያስፈልጋቸው ነበር። ታሪካቸው ሀብታም አባት ገንዘብና ዝና እንዲሁም ኔትወርክ ሰጥቷቸው ይህን ሁሉ እንዲያሳኩ እንዳደረጉት ወይንም ብዙዎቹ ስምምነቶች የተደረጉት ከግብር ነፃ መሆንና አንዳንዴም ባንኮችን በማታለል ሙሉ በሙሉ አሳሳች የፋይናንስ ዘዴዎች ጥምረት እንዳልሆነ መናገር ነበረባቸው። አሁን የምንረዳው ነገር ፍርድ ቤቶች ምን ያህል አሳሳች እንደነበሩ ስላረጋገጡ ነው። በወቅቱ ግን ዶናልድም ብልህና ታታሪ ሰው እንደሆነ መሆን ነበረበት እና በእውነትም ያለምንም ጥርጥር ብልህና ታታሪ ሰው ነበር። ነገር ግን የዶናልድ ትራምፕ የተዋጣለት የትረካ ችሎታ እዚህ ላይ ነው የሚመጣው። ሕጉን በመጣስ ስለ ስኬታቸው ሰዎች ሳያቅማሙ በቀላሉ የሚውጡትን ታሪክ የመፍጠር ችሎታ አላቸው። የዚያ ትረካ ትልቅ አካል ደግሞ ሰዎች ቅዠትን መሸጥ እንደሚፈልጉ ከሚያሳዩት ዋና እምነቶቻቸው አንዱን የሚያንጸባርቅ ነው። ይህንንም በራሳቸው መጽሐፍ ላይ እንዲህ ሲሉ ተናግረዋል። ለሰዎች ቅዠት እጫወታለሁ። ሰዎች ሁል ጊዜ ትልቅ ነገር ላያስቡ ይችላሉ፣ ነገር ግን ትልቅ ለሚያስቡ ሰዎች በጣም ሊደሰቱም ይችላሉ። ስለዚህ ነው ትንሽ ማጋነን በጭራሽ የማይጎዳው። ሰዎች አንድ ነገር ትልቁ፣ ምርጡና እጅግ አስደናቂ እንደሆነ ማመን ይፈልጋሉ ብለዋል። ይህ በእርግጥ በዚህ ዝርዝር ውስጥ በጣም አስፈላጊ ከሆኑ ነገሮች አንዱ ነው። ምክንያቱም እሱ ትክክል ነው ብዬ አስባለሁ። ሰዎች ቅዠትን መሸጥ ይወዳሉ፣ እኔንም ጨምሮ። ይህን ትልቅ የቅዠት ምስል መፍጠር ጀመሩ። ሀብታም ጉረኛ ሆኑባቸው። ካሜራ ፊት በመቅረብ መስማት የሚፈልጉትን ታሪክ በመናገር ጎበዝ ሆኑ። እኔ ትልቅ ሰው ነኝ፣ እናንተ ትገረሙ ይሆናል፣ ነገር ግን መሆን ከፈለኩ በጣም ትሁት ሰው መሆንም እችላለሁ። አወዛጋቢ የሆነ ሰው መሆን እወዳለሁ። አስተውላችኋል በማለት ይናገራሉ። በ1980ዎቹ አጋማሽ የትራምፕ ታወር እና ትልቁ ማንነታቸው ታዋቂነት አጎናጽፏቸው ነበር። ይህም የቅዠት ማንነታቸውን መሸጥ እንዲቀጥሉ መድረክ ሰጣቸው። ሀብታም ማለት ሁልጊዜም በሴቶችና በታዋቂ ሰዎች የተከበበ እንስሳ ነው ይላሉ። ይህን ምስልና ትረካ ከፍ ለማድረግ ከረዷቸው ቦታዎች መካከል አንዱ ታዲያ የኒውዮርክ ከተማ tabloid ጋዜጦች ነበሩ። ለ22 ቀናት ወይንም ለተወሰነ ጊዜ የ tabloid የፊት ገጽ ላይ መውጣታቸው ታይቶ የማይታወቅ ክስተት ነበር። ለትራምፕ በ15 ዓመት ውስጥ 87 ጊዜ በኒውዮርክ tabloid የፊት ገጽ ላይ ወጥተዋል። ይህ አጋጣሚ አልነበረም ታዲያ፣ ሆን ተብሎ የተደረገ ነገር እንጂ የሰውየው ስልት አካል ነበር። ሚዲያን እንዴት መጥለፍ እንደሚችሉ ቀደም ብለው ተምረዋል። ዘረኛ መድሎ፣ ጉቦ መስጠትና ከማፊያ ጋር ግንኙነት ያላቸው ሰዎች የመሰሉ አሳፋሪ ንግዶችን ያህል መጥፎ ፕሬስ ብታገኙ፣ ሰዎችን በሚያጓጓና በሚያምር የአኗኗር ዘይቤ ካዘናጓቸው ይህ ሁሉ የወንጀል ገጻቸው ሊሸፈን ይችላል የሚል እምነት ነበራቸው። ቅዠትን ሸጡላቸው። ምክንያቱም እነሱ የሚፈልጉት ያንን ነበር። ወይም ደግሞ በራሳቸው አባባል በ1991 ከኤስኳየር ጋር ባደረጉት ቃለ ምልልስ ላይ ሰዎች ስለ እናንተ ምን እንደሚጽፉ ምንም ለውጥ አያመጣም፣ ዋናው ነገር ወጣትና ቆንጆ ሴት ከጎኖ አለች ወይ የሚል ነው። ታዲያ ይህ ነገራቸው እውነት ነው። Tabloid ኦች ለዚህ ስልት ለካ ለእሳቸው ማይክሮፎን ነበሩ። ዶናልድ ትራምፕ በየዓመቱ ሴት የሚቀያየር ሰው በመባል ነው አሁንም ድረስ የሚታወቁት።